ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘነውን ሰበር መረጃ ይዘን ተመልሰናል። በዚህ የመረጃ ሰዓታችን ከሰሞኑ የጋራ መኖሪያ ቤቶች ዕጣ ጋር በተያያዘ የአንድ ኃላፊ ያለመከሰስ መብት ተነስቶ በቁጥጥር ስር ውለዋል። የአዲስ አበባ ከተማ አስተዳደር ምክር ቤት አባልና የአዲስ አበባ የኢኖቬሽንና ቴክኖሎጂ ቢሮ ኃላፊ ሙሉቀን ሀፍቱ ያለመከሰስ መብታቸው ተነስቶ በዛሬው ዕለት በቁጥጥር ስር ውለዋል። የአዲስ አበባ ከተማ ምክር ቤት የአባሉን የሙሉቀን ሀፍቱን ያለመከሰስ መብት እንዲነሳ የወሰነው ከፍትህ ሚኒስቴር የቀረበለትን ጥያቄ ተከትሎ ነው። ፍትህ ሚኒስቴር የአዲስ አበባ የኢኖቬሽንና ቴክኖሎጂ ቢሮ ኃላፊ የነበሩት ዶክተር ሙሉቀን ሀፍቱ የሕግ ከለላ እንዲነሳ የጠየቀው በቅርቡ ከወጣው የጋራ መኖሪያ ቤቶች ዕጣ አወጣጥ ጋር በተያያዘ በሙስና ወንጀል ተጠርጥረው በቁጥጥር ስር ውለው ምርመራ እንዲደረግባቸው ለማድረግ ነው። ከ2 ቀናት በፊት ዶክተር ሙሉቀን ሀፍቱ ከኃላፊነታቸው እንዲነሱ ተደርጎ እንደነበር ይታወሳል። የሕዝብ ተወካዮች ምክር ቤትና የሁሉም ክልልና ከተማ ምክር ቤት አባላት እጅ ከፍንጅ ካልተያዙ በስተቀር ያለመከሰስና በቁጥጥር ስር ያለመዋል ሕጋዊ ከለላ አላቸው። የአዲስ አበባ ከተማ አስተዳደር ቻርተር አዋጅ አንቀጽ 4 ማንኛውም የከተማ አስተዳደሩ ምክር ቤት አባል ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በቀር ያለ ምክር ቤቱ ፈቃድ አይያዝም፣ በወንጀልም አይከሰስም ሲል ይደነግጋል። የምክር ቤቱ አባላት በወንጀል ሲጠረጠሩ ያለመከሰስ መብታቸው እንዲነሳ የሚያደርገው የተወከሉበት ምክር ቤት ነው። የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልቃድር የፍትህ ሚኒስቴር ለምክር ቤቱ የላከውን ደብዳቤ ለምክር ቤቱ አቅርበዋል። ሚኒስቴር መስሪያ ቤቱ ሙሉቀን ሀፍቱ ስልጣናቸውንና ኃላፊነታቸውን በአግባብ ባለመጠቀም በሙስና ወንጀል ተጠርጥረው በቁጥጥር ስር ውለው ምርመራ እንዲደረግባቸው ያለመከሰስ መብታቸው እንዲነሳ ጠይቋል ሲሉ አፈጉባኤዋ ለምክር ቤቱ ተናግረዋል። ይህን ጥያቄ ተከትሎ የከተማው ምክር ቤት በዛሬው ዕለት ባካሄደው ጉባኤ የምክር ቤቱ አባል ያለመከሰስ መብት እንዲነሳ ወስኗል። የምክር ቤት አባሉ ያለመከሰስ መብት ከተነሳ በኋላም ከምክር ቤቱ ስብሰባ ላይ ሲወጡ ዶክተር ሀፍቱ በጸጥታ አካላት በቁጥጥር ስር መዋላቸውም ተነግረዋል። ከአንድ ሳምንት በፊት በአዲስ አበባ የተካሄደው የጋራ መኖሪያ ቤቶች ዕጣ ማውጣት ሂደት ጋር በተያያዘ በሙስና ወንጀል 10 ሰዎች በቁጥጥር ስር መዋላቸው መገለጹ ይታወሳል። የከተማ አስተዳደሩ የዕጣ ማውጫ ሶፍትዌር ውስጥ የገባው መረጃ የተቀነባበረ ነውም ተብሏል። ይህን ተከትሎ የዕጣ ማውጣት ሂደቱ ታማኒነት የለውም በማለት ዕጣው ሙሉ በሙሉ ውድቅ እንዲሆን መደረጉም ይታወሳል። ከንቲባ አዳነች አቤቤ የቴክኖሎጂ ውንብድና አጋጥሞናል፣ ድርጊቱን አመራር የመራው ውንብድና ነው። በዚህ ሂደት የቤት ስርቆት ብቻ ሳይሆን የፖለቲካ ፍላጎት ጭምር መግለጽ ይቻላል ሲሉ ድርጊቱ ፖለቲካ ዓላማንም የያዘ ነው ብለዋል። ከዚሁ ጋር በተያያዘ 172,000 ግለሰቦችን ያለ አግባብ እንዲካተቱ በማድረግ ሕዝብ በመንግስት ላይ እምነት እንዳይኖረው አድርገዋል ተብሎ የተጠረጠሩ 8 ባለሙያዎችም በዛሬው ዕለት ፍርድ ቤት ቀርበዋል። ፍርድ ቤት የቀረቡት ተጠርጣሪዎች የቴክኒክ ሙያ ስልጠና ICT ቢሮ ምክትል ኃላፊ አቶ አብርሃም ሰርሞሌ፣ የቤቶች ልማት database ቡድን መሪው አቶ ስመኘው አባተ እና የሶፍትዌር ባለሙያዎቹ ሀብታሙ ከበደ፣ ዮሴፍ ሙላት፣ ጌታቸው በሪሁን፣ ቃሲም ከድር እንዲሁም የቤቶች የኢንፎርሜሽን ቴክኖሎጂ ባለሙያዎች ሚኪያስ ቶሌራ እና የቤቶች ልማት ኮርፖሬሽን ICT ኃላፊ አቶ ኩምሳ ቶላ የሚባሉ ባለሙያዎች ናቸው። የፌዴራል ፖሊስ ኮሚሽን ወንጀል መርማሪ ተጠርጣሪዎቹ በኮንዶሚኒየም ዕጣ አወጣጥ ላይ በምዝገባ ወቅት ያልተመዘገቡ፣ ያልቆጠቡ ግለሰቦችን በማካተት ተገቢ ያልሆነ ጥቅም ለማስገኘት በማሰብና ሕዝብ በመንግስት ላይ እምነት እንዲያጣ ለማድረግ 172,000 ያልቆጠቡ ግለሰቦችን ስም በ database እንዲካተት አድርገዋል ሲል የተጠረጠሩበትን መነሻ ለችሎት አቅርበዋል። 79,000 በተገቢው የቆጠቡ ግለሰቦች ከባንክ መረጃ የቀረበ ሲሆን ቀሪው 172,000 ግን ያልቆጠቡና ያልተመዘገቡ ግለሰቦች መካተታቸውን ከባንክ ከቀረበው system ተረጋግጧል ብሏል ፖሊስ። ሂሳባቸውን የዘጉና የወጡ ግለሰቦች ሁሉ እንዲገቡ ተደርጓል ያለው መርማሪው በተለይም የ2005 ተመዝጋቢዎችን ወደ 97 ተመዝጋቢዎች በማስገባት ዕጣው እንዲሰረዝና ከፍተኛ ኪሳራ እንዲደርስ ተደርጓል ሲል ፖሊስ ለችሎቱ ገልጿል። በተጨማሪም የለማው ሶፍትዌር ከሰው ንክኪ የጸዳ እንዳልነበርም አስረድቷል። ተጨማሪ ምርመራ ስራ ለማከናወን ማስረጃ ለመሰብሰብና የምክር ቤት ቃል ለመቀበል ተጨማሪ 14 ቀን ጊዜ እንዲሰጠውም ጠይቋል። ተጠርጣሪ አቶ አብርሃም ሰርሞሌ በበኩላቸው የቴክኒክ ሙያ ስልጠና ICT ቢሮ ምክትል ቢሮ ኃላፊ ሆኜ ስሰራ ሶፍትዌር አልምተን 5 ጊዜ በኢኖቬሽን ሚኒስቴር እንዲፈተሽ አድርገናል ያለ ሲሆን ክቡር ከንቲባ በተገኙበት በህዳር 1 ቀን ተፈትሾ ብቁ መሆኑና database ኡ ምንም እንደሌለው ተረጋግጦ ነው ወደ ስራ የገባ ነው ሲል አስረድተዋል። ኢንሳን ማረጋገጫ እንዲሰጠን ጠይቀን ምላሽ ሳይመጣ ቀርቷል ያለው አቶ አብርሃም እኛ ስለ ቁጠባ አያገባንም፣ ስራችን ሶፍትዌር ማልማት ብቻ ነው ሲል ማብራሪያ ሰጥቷል። በተጨማሪም በዕጣ አወጣጥ ወቅት ሶፍትዌሩ ታይቶ database ኡ ምንም እንደሌለው ተረጋግጦ hack እንዳይደረግ እንኳን ኢንተርኔት አጥፍተን የገባነው ሲል አስረድቷል። አቶ አብርሃም በወንጀሉ ተሳትፎ እንደሌለው በመግለጽ በተቋሙ በለማው የሶፍትዌር ልማትም መንግስትን ከወጪ መታደጉን አስረድቷል። በዚህም ዋስትና እንዲፈቀድለት ጠይቋል። ሌላኛው የቤቶች ልማት ኮርፖሬሽን ICT ኃላፊ አቶ ኩምሳ ቶላ በበኩሉ 60 ወር የቆጠቡትን 20/80 ቆጣቢዎች የካቲት 14 ወደ system ማስገባቱን ገልጾ የ40/60 ብቁ ቆጣቢዎችን ደግሞ በየካቲት 21 ቀን መረጃውን ወደ system እንዲገባ አድርገናል ብሏል። እንደ አጠቃላይ የቆጠበም ያልቆጠበም በባንክ ሂሳቡን የዘጋ ሰው ሁሉ በ data ውስጥ እንዲገባ እንደሚደረግም አብራርተዋል። ስራው ሲሰራ ምንም ችግር አለው ብዬ አልወስድም ያለው አቶ ኩምሳ ዋስትና ተፈቅዶልን በውጭ ሆነን ጉዳያችንን እንከታተል ሲል የዋስ መብቱ እንዲጠበቅ ፍርድ ቤቱን ጠይቋል። ቀሪ ተጠርጣሪዎችም በየስራ ተሳትፏቸው ምንም ወንጀል እንዳልፈጸሙ ገልጸው የቤተሰብ አስተዳዳሪ መሆናቸውን ፍርድ ቤቱ ተገንዝቦ ዋስትና እንዲፈቅድላቸውም ጠይቀዋል። ጉዳያቸውን የተከታተለው የጊዜ ቀጠሮ ችሎቱ መዝገቡን መርምሮ ትዕዛዝ ለመስጠት ለፊታችን ሰኞ ሐምሌ 11 ተለዋጭ ቀጠሮ ሰጥቷል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘነው መረጃ ይኸው ነበር። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት
Audio Jungle.